ጤና ይስጥልኝ፣ እንዴት ናችሁ? ሰላም ነው። አቶ ማራኝ ቻይንኛም በአማርኛ እንኳን ደህና መጣችሁ። ዛሬም እንደተለመደው በቻይንኛም በአማርኛ ይዤ ብቅ ብያለሁ። ተጠፋፍተናል እና ዛሬም ላይ ከዚህ በፊት የጀመርናቸውን Chinese daily conversation measure words መማራችንን እንቀጥላለን ማለት ነው። የተወሰኑትን እንደዚሁ note out አድርጌ አዘጋጅቼ ይዤ መጥቻለሁ። ዛሬ ላይ ስቴዲየም ውስጥ ነው የተገኘው። እዚህ ውስጥ walk እያደረግን ያው በትርፍ ጊዜ አንዳንድ ጊዜ በትርፍ ጊዜ ስኖር እዚህ ውስጥ ያው walk ወይንም jog የምናደርግበት ቦታ ነው። እዚህ ጋር walk እያደረግን እነዚህን ዛሬ ላይ note out ያደረኳቸው በስልኬ note ኡን አዘጋጅቻለሁ። እነዚህን ቻይንኛ measure word ኦችን የምናይ ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ከዚህ በፊት ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ካደረጋችሁም እንደዚሁም like በማድረግ ይህ ቪዲዮ ደግሞ ለሌሎች ለጓደኞቻችን፣ ለሴቶች፣ ለወንዶች እንደዚሁም እንዲደርስና ብዙ ቪዲዮ ብዙ views እንዲያገኝ ትልቅ አስተዋጽኦ ያደርጋል። አመሰግናለሁ እና share ማድረጋችሁን እንዳትረሱ እላችኋለሁ። ዛሬ ላይ ያዘጋጀሁትን እንደዚሁ note out ያረኩትን እነዚህን word ኦችን የምናይ ይሆናል። በቻይንኛ measure word ኦች ትልቅ አስተዋጽኦ ወይም ትልቅ ቁም ነገር ይጫወታሉ። ለምሳሌ በቻይንኛ አንድ ማለት 一 እንላለን። መጽሐፍ ለማለት ከፈለግን፣ ለምሳሌ አንድ መጽሐፍ ለማለት ግን ከፈለግን ለምሳሌ በአማርኛ አንድ መጽሐፍ እንላለን። በቻይንኛ ግን አንድ መጽሐፍ ለማለት 一 አንድ ነው። መጽሐፍ ደግሞ 书 ነው የምንለው። ግን 一书 ለማለት ከፈለግን ግን 一书 ማለት ደግሞ አንድ መጽሐፍ ማለት አይደለም። አንድ መጽሐፍ ማለት አይደለም። በትክክል ይሄን እንዴት ነው የምናወራው ወይም ሌሎች ለሚሰሙን ሰዎች የምናስረዳው ካላችሁኝ በዚህኛው ቪዲዮ ይሄንን ነገር ነው ዛሬ ላይ በዝርዝር የምናየው ማለት ነው። እዚህ kite እንትን እያለች ነው። አዎ፣ እና ይሄንን እንትን እንላለን ማለት ነው። አንድ መጽሐፍ ለማለት measure word አለው የራሱ ለመጽሐፍት ወይም ለመጽሔቶች እንደዚሁም ለ notebook ኦች የሚሆን የራሱ የሆነ measure word አለ። 一本书 በቻይኖች ምን ይላሉ? 一本书 ይላሉ። 一 አንድ ነው፣ 本 measure word ነው። ስለዚህ 书 ደግሞ መጽሐፍ ነው ማለት ነው። 一本书，一本书 አንድ መጽሐፍ ማለት ነው። 一本 ስለዚህ 本 የሚለውን ያንን ቃል ካላስገባችሁ የምትናገሩት ሰውዬ ወይም የምትነግሩት ሰውዬ ላይረዳችሁ ይችላል ማለት ነው። ላይረዳችሁ ይችላል። ስለዚህ grammatically ም error ይኖረዋል ካላስገባችሁ፣ መልእክቱን ደግሞ ለማስተላለፍ የፈለጋችሁት ሰውዬም ደግሞ አይረዳችሁም ማለት ነው። ስለዚህ ሌላ ደግሞ እንደዚሁም 一本字典，一本字典 ማለት አንድ dictionary ማለት ነው። አንድ dictionary ማለት 一 አንድ ነው፣ 本 measure word ነው። 字典，字典 ደግሞ እንደዚሁም dictionary ማለት ነው። አንድ dictionary ማለት ነው። እንደዚሁም መጽሔት ለማለት ከፈለግን ለምሳሌ 两本杂志，两本杂志，两本杂志 ሁለት መጽሔቶች ማለት ነው። ሁለት መጽሔቶች ማለት ነው። 两 ሁለት ማለት ነው። 本 measure word ነው። 杂志，杂志 ደግሞ መጽሔት ማለት ነው። መጽሔት ማለት ነው። እንደዚሁም 五本笔记本，五本笔记本，五 አምስት ነው። 本 measure word ነው። 笔记本，笔记本 ማለት ደግሞ እንደዚሁ notebook ወይንም ማስታወሻ ማለት ነው። ማስታወሻ ማለት ነው። ዛሬ ላይ የምናየው ሁለተኛው measure word 家 እንላለን። 家 ከዚህ በፊት ይሄኛውን word በምንድን ነው ያየነው? ራሱን ችሎ ይሄን 家 ማለት ቤት ማለት ነው። ቤት ማለት ነው። ነገር ግን በሌላ ለምሳሌ እንደ company፣ እንደ ትልልቅ building ኦች ያሉትን እነዛን ለመግለጽ እንደ measure word እንጠቀማለን ማለት ነው። እንደ measure word እንጠቀማለን። እንዲሁም ዛሬ ላይ በሁለተኛ የምናየው ሁለተኛው measure word 家 የምለው ነው። 家 የምለው ይሄኛው measure word ራሱን ችሎ noun ነው። ራሱን ችሎ noun ሲሆን ቤት ማለት ነው። ቤት ማለት ነው። 家 ማለት ቤት ወይም ቤተሰብ ማለት ነው። ለምሳሌ ባለፉ የተለያዩ lesson ኦች ላይ አይተናል። ለምሳሌ 你家有几口人፣ እናንተ ቤት ስንት ናችሁ? ወይም እናንተ ቤት አንድ ላይ ቤተሰብ ስንት ናችሁ ማለት ነው። 你家有几口人 በሚለው ማለት ነው። 你 አንተ፣ 家 ቤት ወይም ቤተሰብ፣ 几口 ማለት ስንት ሰው ማለት ነው። ስንት ሰው፣ 几口人 ስንት ሰው አለ ማለት ነው። በዛ context 家 የምለው noun ነው ማለት ነው። Noun ነው ማለት ነው። ግን 家 የምለውን እንደ measure word ም መጠቀም እንችላለን። እንደ measure word ም መጠቀም እንችላለን። ለምሳሌ አንድ ማለት ቅድም እንዳልነው 一 አንድ ነው። Company ወይም ኩባንያ ለማለት ከፈለግን 公司，公司 እንላለን። በአማርኛ አንድ ድርጅት ለማለት አንድ ቁጥር ነው። ድርጅት ያው ስሙ ነው።
በቻይንኛ ግን 一 የሚለውን ትርጉሙንና ድርጅት የሚለውን ትርጉሙን ስላወቅን ብቻ ይሄንን አንድ ድርጅት የሚለውን መግለጽ እንችላለን ማለት አይደለም። ምክንያቱም በቻይንኛ ቋንቋ ከ100 በላይ የሆኑ measure word ኦች አሉ። በመጀመሪያ ስለ measure word ኦች ማየት በጀመርን ጊዜ የነገርኳችሁ concept አለ እና ከ100 በላይ የሆኑ measure word ኦች አሉ፣ የራሳቸውን እንትን የሚሉ ማለት ነው። ግን generic የሆነ ወይም አጠቃላይ ለሁሉም አንዳንድ ጊዜ ለማይታወቁ የምንጠቀመው 个 የሚለው measure word አለ። ነገር ግን ለምሳሌ ለድርጅት 个 የሚለውን መጠቀም አንችልም። ሌላም ወይንም ሌላ measure word መጠቀም አንችልም። የምንጠቀመው የትኛውን measure word ነው? 家 የሚለውን measure word ነው የምንጠቀመው ማለት ነው። ለምሳሌ 一家公司，一家公司 ያ ማለት 一家 ማለት አንድ፣ 公司 ደግሞ ኩባንያ ማለት ነው። ኩባንያ ማለት 一家公司 አንድ ኩባንያ ማለት ነው። አንድ ኩባንያ ማለት ነው። እንዲሁም 两家银行 ለምሳሌ 两家银行፣ 两 ማለት ሁለት ነው። 家 measure word ነው። 银行፣ 银行 ደግሞ ባንክ ቤት ነው ማለት ነው። ባንክ ቤት ነው። ሁለት ባንክ ቤቶች ወይም ሁለት ባንክ ቤት ለማለት 两家银行，两家银行 እንላለን ማለት ነው። እዚህ በ character ኡ ከጎኔ እንደምታዩት በ character ኡ ላይ 银行 የሚለው ያ 银行行 የሚለው character ኡ በተለያዩ ቦታዎች ላይ በተለያየ መልኩ ይነበባል ማለት ነው። ብቻውን ሲሆን ይሄኛው character ከአጠገቤ የምታዩት 银行行 የሚለው የመጨረሻ word ሌላ ቦታ ላይ 行 ተብሎ ነው የሚነበበው፣ 行 ተብሎ ይነበባል። ምክንያቱም በባህሪያቸው የቻይንኛ ቃላቶች የተለያዩ ቦታ ላይ ሲገቡ pronunciation ኣቸውን ሙሉ በሙሉ ይቀይራሉ። አንዳንድ ቦታ ላይ ደግሞ ትንሽ ብቻ pronunciation ኑን የመቀየር ነገር አለ። ግን አንዳንዶቹ ደግሞ በፍጹም የተለየ pronunciation ይኖራቸዋል። ለምሳሌ ይሄኛው 银行 የምንለው 行 ማለት okay ማለት ወይም እሺ ማለት ነው። ያንን ትርጉም ነው የሚሰጠው። ግን እዚህ ጋር ሲገባ ግን 行 የሚለውን pronunciation ይይዛል ማለት ነው። ለባንክ ቤት ትርጉም ብቻ ስንጠቀም ማለት ነው። እንዲሁም ሌላኛው 一家超市，一家超市፣ 一 አንድ ነው። 家 አሁንም measure word ነው እንዳልኳችሁ measure word ነው። 一家超市፣ 超市 ደግሞ ሱፐር ማርኬት ማለት ነው። 超 ማለት super ማለት ነው። 市 城市 ወይንም market ከሚለው ነው የመጣው ማለት ነው። እንደውም ሱፐርማን የሚለው ሱፐርማን ማለት 超人，超人 ሱፐርማን ማለት ነው። 超 ማለት super ወይም የላቀ ማለት ነው። 超市 ደግሞ ሱፐር ማርኬት ማለት ነው። 一家超市 አሁን 一 አንድ ነው። 超市 ሱፐር ማርኬት ነው። 一超市 ማለት አንችልም። እንደዛ ብትሉ ወይንም ሰዎቹ ለምሳሌ strange ወይም የማትተዋወቁት ሰው ከሆነ በፍጹም አይረዳቸውም። ግን የምታውቁት ሰው ከሆነ ግን የቻይንኛ level ኣቸውን የሚረዳ ከሆነ ግን ትንሽ ለመገመት ይችላል፣ ከ context ኡ አንጻር ማለት ነው። ግን ከ context ኡ ወጣ ብላችሁ እየተናገራችሁ ከሆነ ግን 一超市 ብትሉ እንትን ልላችሁ አይችልም ማለት ነው፣ ሊረዳችሁ አይችልም። ስለዚህ measure word በጣም ጠቃሚ ነው። መሰማት ከፈለጋችሁ ወይንም በትክክል ማውራት ከፈለጋችሁ፣ ሀሳባችሁን በደንብ መግለጽ ከፈለጋችሁ measure word በጣም በጣም ወሳኝ ነው ማለት ነው። እና እነዚህ measure word ኦች እንዴት ነው የምንለምደው ለሚለው ግን ያው እንትን በማለት ነው፣ ማለት recite በማድረግ ነው። እነዚህን በመሸምደድ ነው ማወቅ የምንችለው። ምክንያቱም አንድ ጊዜ ለምሳሌ ለቤት፣ ለድርጅት እንደዚሁም ለተለያዩ 家 የሚለውን ከተጠቀምን፣ ለሰው እንደዚሁም 个 የሚለውን ተጠቀምን። ስለዚህ እያንዳንዱ ስትማሩ ከ100 በላይ ናቸው። Master ስታረጉ በራሳቸው ጊዜ የሆነ ነገር የሆነ noun ስታስቡ ወይም ማውራት ስታስቡ በራሳቸው ጊዜ automatically mind ኣችሁ ላይ ይመጣል። ከዛ normal ይሆናል ማለት ነው። Normal ይሆናል ማለት ነው። እንዲሁም 三家超市 ሶስት ሱፐር ማርኬት ወይም ሶስት ሱፐር ማርኬቶች ማለት ነው። ሱፐር ማርኬቶች 三家超市 ሶስት ሱፐር ማርኬቶች ማለት ነው። ወይንም 这家超市，这家超市 ይህ ሱፐር ማርኬት ማለት ነው። 这家餐厅，这家餐厅，这家餐厅 ማለት ይህ ምግብ ቤት ማለት ነው። ይህ ምግብ ቤት ማለት ነው። 这家餐厅，这家餐厅，餐厅 ምግብ ቤት ነው። በዋናነት ምግብ ቤት 餐厅 እንላለን። ግን ለተማሪዎች ትምህርት ቤት የተማሪዎች ካፌ ማለት ከፈለግን ወይም 餐厅 አንልም፣ 食堂，食堂 እንላለን። የተማሪዎች ካፌ 食堂 ይባላል። ግን ሬስቶራንት ወይም ምግብ ቤት 餐厅 እንላለን። ሆቴል ከሆነ ደግሞ 酒店，酒店 እንላለን። 酒店 ማለት 宾馆 ወይም 酒店 እንላለን። ሆቴልን በሁለት መልኩ ነው በቻይንኛ የምንገልጸው። 酒店 ማለት የሚበላበት የሚጠጣበት ነው፣ ግን ማደርም ይቻላል ማለት ነው። አልጋ ይዞ ማደር የሚቻልበት 酒店 እንላለን። ግን 宾馆 ከሆነ ግን እንግዳ ማረፊያ ነው ማለት ነው። እንግዳ ሆቴሉ እንግዳ ማረፊያ ብቻ ነው። መብላት መጠጣት አይቻልም ማለት እንደዚህ አይነት service ኦች የሚቀርቡበት አይደለም ማለት ነው። በመጨረሻ እንዲሁም 那家酒吧፣ 那家酒吧 ያ ባር ማለት ነው፣ ወይንም የመጠጥ ቤት ማለት ነው። 那家፣ 那 ያ ማለት ያ ማለት ነው። 家 ደግሞ 那家酒吧፣ 家 ደግሞ የዚህኛው የቤቶች ወይንም የ company ዎች measure word ነው። 酒吧 ደግሞ ባር ማለት ነው። ባር ማለት ነው። 那家酒吧 ያ ባር ማለት ነው። ስለዚህ measure word ኦችን እንደዚሁ በቀላሉ ቀስ በቀስ በተለያዩ noun ኦች እንደዚሁ አስተዋውቃችኋለሁ። ወደ 100 የሚጠጉ ናቸው። እስካሁን ከአራት በላይ lesson ኦችን እንደዚሁ አይተናል። ከአራት በላይ lesson ኦች ከ20 የሚበልጡ measure word ኦችን አይተናል። በዚህኛው እንደውም ብዙ measure word ኦችን master እንዳደረጋችሁ ተስፋ አደርጋለሁ። በሚቀጥለው በሌላኛው measure word ብቅ እላለሁ፣ ይዤ እመጣለሁ። እስካሁን ስለተከታተላችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button ኡን በመጫን ቤተሰብ ሁኑ። ሌሎችም እንደዚሁ ቻይንኛ መማር ለሚፈልጉ share በማድረግ ይህን የ YouTube channel ደግሞ እንዲያድግ ትልቅ አስተዋጽኦ ያደርጋል። በሚቀጥለው በሌላኛው lesson እስከማገኛችሁ ደህና ሁኑ። Peace out.